ዛሬ የማሳያችሁ የሽባጤ ቂጣ አጋጋር ነው ማለት ነው። ስኳር ጨምሬያለሁ። ሁላችሁ እንደ ፍላጎታችሁ ነው ማለት ነው። ባለፈው የጋገርኩት እንቁላል ጨምሬያለሁ። ዛሬ ደግሞ እንቁላል እና እንቁላል አልጨመርኩም። ዛሬ ስኳር ነው ማለት ነው። እንግዲህ ቪዲዮው ላይ እንደምታዩት ነው ዛሬ የሰራሁት ማለት ነው። ካሜራ አረኩኝ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ ቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ? ከኛ ጋር አልሐምዱሊላህ ሁሉም ሰላም ነው። እንዲሁም ክርስቲያን ወገኖች ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ብዝት ይበልልኝ። ካሜራ ጨመርኩኝ ማለት ነው። ያው ቪዲዮ ላይ ማለት መጀመሪያው ጫጫታም ስላለ እንደገና ነው የማቀናብረው ማለት ነው። ያው ስቀርጥም ስለሚቆራረጥብኝ ማለት ነው። ያው ባልነግራችሁም ካሜራ ላይ እያሳየሁ ነው ማለት ነው። በተረፈ አላህ ሀገራችንን ሰላም ያርግልን፣ ሰላሟን ይመልስልን እና ለሀገራችን ዱዓ እናርግ ማለት ነው። ውድ እህቶቼ በያለንበት ሀገራችንን አላህ ሰላሟን እንዲመልስልን ማለት ነው። አገር ማለት እናት ናትና ዙረን ዙረን መግቢያችን ሀገራችን ናትና የሰው አገር መቼም አያኮራ። አገር ማለት ግን እናት ናት ማለት ነው። ዙረን ዙረን መግቢያችን አገር ናት። የሰው አገር ግን ምንም አያኮራም ማለት ነው። እና አላህ ሀገራችንን ሰላሟን ይመልስልን ማለት ነው። የምር ሁሌ ስደት ይሰለቻል፣ ስደት ይደክማል። መቼም ሁሌ የሰው ቤት እንኖራለን አንልም አይደለም፣ ይደክመናል፣ ድካም አለ ማለት ነው። እና ሀገራችንን ሰላም አድርጎልን ርዚቃችንን አላህ ሀገራችን ላይ ይክፈትልን ማለት ነው። እንግዲህ አብኩቸዋለሁ። አንድ 5 ደቂቃ ትንሽ ያስቀምጠዋለሁ ማለት ነው። በሰማሽ ልቀሪ ነው። አዎ ይሻልሻል፣ አስቀራሻለሁ እንዴ ማን ነው የሚሰማሽ? ኧረ እኛ አስቀራሻለሁ። አንቺ ለመቅራት ያብቃሽ። ጉርፈላ ኧረ እባክሽ በወር ነው አክተማሽ የምትከጂው። አመትማ ተተቀመጥ ተጨረስን በይው ሴትዮች ጋር ኧረ እዛ ስር ስግጅ እና እንደዚህ እንትን ብያለሁ። እና ያው አንድ ካሜራ ነው ጓደኛዬን ያዥልኝ ብላት ማለት ነው። ዝግት አደረገችው ከቴም ማለት ነው። ተመልከቱ። እና ያው በአንድ እጄ ይዤ በአንድ እጄ ነው የምቆረጠው እና ከባድ ነው ማለት ነው። ያው ባለፈው ጋግሬያለሁ። ይሄ ባለፈው ግን እንቁላል አለው። አንዳንድ ሰው እንቁላል የማይወዳል አይደለም እና የዛሬው እንቁላል የለውም። በጣም ለመክሰስ እና ለፍጡር በጣም ምርጥ ነው ማለት ነው። አሁን ለምሳሌ እንቁላል ጋግራችሁ ቂጣውን ማደራረብ ትችላላችሁ፣ ለፍጡርና ለመክሰስ ማለት ነው። በጣም ይጣፍጣል ማለት ነው። ያው ዛሬ ትንሽ ስኳርና ካሜራ ብቻ ነው ያረኩበት። የባለፈው ደግሞ እንቁላል እና ያው ካሜራ ማለት ነው። ትወዱታላችሁ ብዬ ተስፋ አለኝ። ከተመቻችሁ like፣ subscribe፣ share በማድረግ አበረታቱኝ ማለት ነው። ስደተኛ እህታችሁ ነኝ ማለት ነው። እኔም እርስ በርሳችን እየተባበርን እንደግ እላችኋለሁ። ለምታበረታቱኝ ከልብ አመሰግናለሁ የኔ ውዶች፣ በያላችሁበት ሰላማችሁን ብዝት ያድርግልኝ። አዲስ አዲስ የሆናችሁ ደግሞ ይሄንን ቪዲዮ subscribe እያረጋችሁ አበረታቱኝ ማለት ነው። ምን ነው ሴትዮዋ የምትጮኸው? እና እዚህ ጋር እንደዚህ አድርጌዋለሁ። ዘይት እየቀባሁ ውስጡን አድቦለቡለዋለሁ ማለት ነው። እንዲህ አድርጌ እንትን እለዋለሁ። ልፍ ነው የሚባለው ምንድን ነው? አንድ እጅ እኮ ከባድ ነው።
እንደዚህ አደርገዋለሁ ማለት ነው። ከዛ ውስጡ በጣም ምርጥ ይሆናል። ክፍትፍት ይላል። ሶስት አራት ድርብርብ ነው የሚመስለው ማለት ነው። ድርብርብ እያደረግን ከምንጋግ አሁን ለምሳሌ አንዳንዴ ሳምቡሳ አለ አይደለ? ድርብርብ አድርገን ነው የምንጋግረው እና አንዳንዴ ቂጣም እንደዛ እናደርጋለን። ግን እንደዛ ከማድረግ እንደዚህ ብናደርገው ይሻላል። በጣም ምርጥ ነው የሚሆነው ማለት ነው የኔ ውዶች። አሁን ደግሞ እንትን እያልኩኝ እንጋግረዋለን ማለት ነው። እያዳመጥ ያው የአማርኛ ችግር አለ። አማርኛ ሁኜ የአማርኛ ችግር አለ። ያው አፌ ነው ይገባችኋል ብዬ ተስፋ አለኝ። እንደዚህ አድርጌዋለሁ። ኧረ አንቺ ሰዎቹ እየተጣሉ ነው መሰለኝ። ጥማሞቴ ግን ማለት ነው ያስታውቃል። ስልክ መያዝ እንደምታዩት መጥበሻዬን እዚህ ላይ አግያለሁ። ዘይት ጠብ አደርግበታለሁ ማለት ነው። ዘይት ጠብ ታልተረ እርር ነው የሚለው። ተጣልተው ነው ትጮኻለች። ኧረ እዚህ ይገባብኝ ድምጧ ይሄንን ይመስላል ማለት ነው የኛ ውዶች እህቶች። አሁን በጥፊ ይደረግማታል። እንትን በይ ዝጊልኝ፣ ጩኸቷ እንዳይገባ። አዎ እየተሳደበ ችግሩ ሀይ እንደዛ ስትሳደብ ተሰማት ይደረግማታል። ዝጊ ሲጣሉልኝ ሲመታት ወይኔ ግን እኮ ሴት ብትር ስትመታ ትወዳለች የሚባለው እውነት ነው። አንቺን አየሁ አልወድም። አገኝ አንዲቱ ወንድ ልጅ ታልተመታ ምን ያደርጋል ያለቻል። ወላሂ አይገርምም? ሰው ተተማታ ምኑን ፍቅር ይኖራል? ምኑን ይቀመጣል? ያው ወዶች እንደምታዩት ማለት ነው። ያው እኮ የእንትና ነው የትልቂቱ። አሁን አታስለፍልፊኝ እባክሽ፣ ቪዲዮ እየሰራ ስንት ራካ ነው የሰገርሽው? አሁን እንዲህ ስኩፋፊ አሁን ግን አራት ረካ ሰግደሽ፣ አራት ረካ ሰግደሽ ነው። ያው ቪዲዮ እንደምታዩት ውዶች ማለት ነው። የተመቻችሁ comment ላይ አስተያየታችሁን አስቀምጡልኝ እላችኋለሁ። አዲስ ወይ subscribe በማድረግ አበረታቱን እላለሁ። የኔ ቅመሞች ቂጡ በጣም ያምራል ማለት ነው። የምር በጣም ደስ የሚል ቂጣ ቂጣ ነው የሚባለው። በሳኡዲ ሽባጤ ነው የሚባለው። በኢትዮጵያ ፈጣይር ነው የምንለው እኛ አዲስ አበባ እያለን ፈጣይር ነው የምንለው። እዛ ሀገር ደግሞ ፈጣይር ያኛው ነው ለሮመዳን የሚሰራው አለ አይደለ? እሱ ማለት ነው። ይሄ በኢትዮጵያ ስሙ ምንድን ነው? መቼም ቂጣ አይደለም። ይሄ ድርብርቡ ስለሆነ ቂጣ ያ የምንጠፈጥፈው መሰለኝ። ስሙን እስቲ ጣፉልኝ ማለት ነው። እንዲያስቁ ግን ማለት ነው። ያው ስለረሳሁት ነው። አንዳንዴ ሲቆያል አይደለ ይረሳል ማለት ነው። እና የኛ ውዶች የኛ ቅመም እህቶች ማለት ነው።
ወይኔ ጠራችኝ እኮ አንቺ ሩሂ ጦይባ ጠራችኝ እኮ ይቺ ሴትዮ። እኔ እኮ ምን በይ ነው የምትለኝ? በቃ 24 ሰዓት እንደጠራችኝ ነው እንደምትውለው። ተነሽ ጠይብ መቼም አታሰራት። የምር ቪዲዮም አልሰራው ሊብም ገብቼ ቶሎ የምወጣው እንደዚህ እየሆነብኝ ነው ማለት ነው። የምር እንጃ የሰው ቤት ያው ከባድ ነው። አንቺ ተነሽ ሂጂ እየተጠራኝ ነው የሀሊማ እያለች እኮ ሀሊማ እየሰገደኝ ነው በያት። ያው ራስ ስሪ ነው። ሌላ ሰው አለ። ራስ ስሪ ነው። ጠይብ የት ናት አልሻ? ካዲያ የት ናት አልሻት? ሸቃላ አይሉም። አንቺ የኛ ሰዎች ሀሊማ ነው የሚሉት። አያልቅም። ስታዲየሙ እህቶቼ ያዩልኛል። አንቺ ባታይ ጉር ፈለኩ። ኧረ ይሻላል እንግዲህ የማዘው ጎንሽ ቁጭ አድርገሽ እያረፍሽ በይ። ሲቀዘቅዝ ይጣፍጣል። ግን ድምጤን ተሰማች ድንቁርና ነዋ ነው የምትለኝ ይህች ሴትዮ ትገለኛለች። ይስራ የሚዘጋ ቦታ ደርሻለሁ። አካላስ ሊያለቅ ነው። አሁን ብነግርሽ ለአንቺ ምን ችግር አለው? የመጣኝ እንዲሆነ ያው ጉድ የፈላ እኮ ዛሬ ይኸው ቆርሼ ስበላ ይታያል። በዚህኛው ስልክ እየሰደበች ነው ፋጦማ። እኔ ተመጣዴ ብዬ ድንጋጤ ሞትኩኝ። እንግዲህ ቹዶቼ ይህን ይመስላል። እስካሁን አብራችሁ ስለቆያችሁ ከልብ አመሰግናለሁ። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። Bye bye።